ሰላም ሰላም፣ ወደ ቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ ጠፍቻለሁ፣ ቢሆንም ከሰዓት ተከስቻለሁ ማለት ነው። ዛሬ ትንሽ busy ነበርኩኝ፣ ምንም አይነት ቪዲዮ አልለቀኩም፣ ለዛ ነው። እና እንዴት ናችሁ? ደህና ናችሁ ወይ? ዛሬ ያው ውሃ እያጠጣው ነው፣ ይታያችኋል ጎማው እና አትክልት። በነገራችን ላይ በጣም ነው ደስ የሚለኝ ግቢ ውስጥ፣ በጣም ነው ግቢ የሚያሳምረው። ሲደብራችሁ ምናምን ነገር እንደዚህ ወጣ ብላችሁ ቁጭ ስትሉ መንፈስን ያድሳል። በነገራችን ላይ አረንጓዴ ቦታ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? እኔ የምላችሁ ማነው እስቲ ስደት ለ2 አመት ብቻ ሰርቼ እመለሳለሁ ብሎ መጥቶ እዚህ ብዙ አመት የቆየ? የምር ሁላችንም በቃ ለ2 አመት እንሰራለን ብለን ነው የምንመጣው። ኮንትራታችንም ያው ከ2 አመት በታች የለም። ከዛ በኋላ ያው በፈቃዳችን ነው እንጂ የምንጨምረው ማለት ነው። ነገር ግን የመጀመሪያ እንደመጣን አካባቢ አመቱ ራሱ አይሄድም ማለት እንቆጥራለን። አንድ ቀን ቀነስን፣ 2 ቀን ምናምን እያለን በጣም አለ ከ2 አመት ምን ያክል ቀን ቀነስን እያለን አንድ አመቱን ያክል እንቀጥላለን እንደዛ ማለት ነው። ከዛ ልክ አንድ አመት ስናስቆጥር እንለማመደዋለን። ያው ቋንቋውን ምን እየለመድነው ስንመጣ በቃ normal እየሆነ ይመጣል። ከዛ ይኖረኛል ያላችሁ ብር ሳይኖራችሁ 2 አመታችሁ እንዳለቀ ሲገባችሁ no አሁንማ መሄድ የለብኝም፣ ትንሽ መስራት አለብኝ። የ2 አመት ብር ምንም አይሰራም። ለዛውም ያው የ2 አመት በሙሉ አይቀመጥም፣ የተወሰነ ነው የሚኖረን። እና በተለይ መጀመሪያ አካባቢ ስንመጣ ማለት ነው ናፍቆቱም አለ ምናምን ነገር። ከዛም ስንመጣ ያው ለቤተሰብ ብለን ስለምንመጣ በቃ ምንም ብር አንይዝም፣ ብቻ ሰርተን መላካችን ብቻ ነው የምናየው ማለት ነው። እና 2 አመቱ ሲያልቅ በጣም እንገረምና አሁንማ መሄድ አልፈልግም፣ በዚህ ሰዓት ሄጄ ምን እሰራለሁ ብለን ሌላ 2 አመት እንቀጥላለን ማለት ነው። 2 አመቱን ቀጥለን መስራት እንቀጥላለን። 2 አመቱንም ግን እቅድ ምናምን የለንም ማለት 2 አመት ልጨምር ብሩ ያስፈልገኛል ነው እንጂ የዛሬ 2 አመት ይህን ያክል ብር ሊኖረኝ ይገባል ብለን እቅድ አናወጣም ማለት ነው። እና ይህን ያክል ብር ሊኖረን ይገባል እንደገና ደግሞ ያ ብር ብናገኘው ራሱ እምን እምን ላይ ማዋል እንዳለብን ራሱ እቅድ ስለማናወጣ እንሰራለን፣ እናነሳለታለን፣ እንሰራለን፣ እናነሳለታለን። እንደውም ታውቃላችሁ ቀዳዳው በጣም ብዙ ነው ማለት ጨረስኩ በቃ ከዚህ በኋላ አልክም ብላችሁ የመጨረሻ ደረጃ አጠረቃቅማችሁ ትልካላችሁ። በቃ ዘጋሁ ብላችሁ ማለት ነው። ትንሽ ቆይቶ ግን ሌላ አላ ለዚህ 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 ስትባሉ በቃ ያስችላችሁና አሁንም እየወጣችሁ ትሰጣላችሁ ምናምን ነገር፣ ብቻ ግን ያው ብር አትይዙም ማለት ነውና ከዛ 4 አመቱም ያልቅና መሄጃቸው ሲደርስ እንዲህ 4 አመት ያክል ተቀምጬ ምን አለኝ ብላችሁ ስታስቡት በቃ ምንም ነገር እንደሌላችሁ ይገባችኋል ማለት ነው። ከዛ ደግሞ በቃ አይ ከዚህ በኋላ የምሰራው ግን በቃ ለእጄ ያስፈልገኛል ብላችሁ ትሰራላችሁ። ብቻ ግን እንዲህ እንዲህ እያለ ነው የብዙዎቻችን ህይወት በስደት አልሞላ ብሎ እየቀረው ማለት ነው። ካልተሳሳትኩ ብዙዎቻችሁ እንደዚህ ነን ማለት ነው፣ እኔንም ጨምሮ። እና ግን አንዳንዴ ሳስበው ስደት ላይ ያለው የስራ ተነሳሽነታችን ሀገራችን ላይ ቢኖር ማለት ነው የምር ነው የምላችሁ በጣም ነበር የምንቀየረው። እኛም ብቻ አይደለም ጎረቤት እንቀይራለን፣ ዘመድ እንቀይራለን። ብቻ በአካባቢያችን ያለውን ሰው በሙሉ መቀየር እንችላለን። ምክንያቱም ስደት ላይ ማለት ነው ምን ቢያመን እንኳን ችለን ነው የምንሰራው እንጂ እረፍት አንወስድም። በዛ ላይ በጣም ታጋሾች ነን። በቃ ሀገር ቤት እያለን በቃ ትንሽ ሲናገሩን ካልገላገላችሁን የምንሉላ ማለት ነው። እዚህ ስደት በጣም ትዕግስት ያስተምራል። በጣም ማለት ነው። ሀገር ቤት እያለን ትንሽ ሲናገሩን በቃ ካልተደባደብን ብለን የምንጋበዝ ሰዎች እዚህ ምን ቢሉን፣ ምን ቢናገሩን፣ ያለ ጥፋታችን ቢወቅሱን፣ ምንም ነገር ቢሉን ማለት ነው ምንም ነገር አንናገርም፣ እንችለዋለን። በቃ ችለን ማሳለፍን ለምደንበታል ማለት ነው ስደት። እና በስራም ቢሆን በጣም ታታሪዎች ነን። ደከመን ሰለቸን ሳንል በጣም እንሰራለን ማለት ነው። እና አንዳንዴ እዚህ የምንሰራውን ያክል ሀገራችን ላይ ብንሰራ በጣም ውጤታማ እንሆናለን ብዬ አስባለሁ። የምሬ ነው የምላችሁ። ምክንያቱም እዚህ ጋር ቢያማችሁ እንኳን በቂ እረፍት አትወስዱም። ከታች ላይ ብላችሁ የምትሰሩት ነገር በዛ ላይ ምስጋና የለም፣ በዛ ላይ ብዙ ነገር ማለት ነው። እና ብቻ ግን እዚህ ስትኖሩ ማንም እንደሌላችሁ ልባችሁ ራሱ ያውቃል። ብር ካጣችሁ እጃችሁ ላይ ማንም እንደማይወዳችሁ ታውቃላችሁ። ሲቀጥል ደግሞ ያለ ብር ምንም ማድረግ አትችሉም ስደት ላይ ስትኖሩ። አገር ቤት ስትሆኑ ግን አንዱ ከሌለው አንዱ ዘመድ ጋር ትሄዳላችሁ፣ አንዱ ጋር ታርፋላችሁ። የሆነ ነገር ብከፍቱ ራሱ ስራዬ ብላችሁ አትሰሩ። ምክንያቱም በቃ አለ አይደለ ከሆነ ይሆናል፣ ካልሆነ የቢቸግር ስራ ነው የምንሰራው ማለት ነው እንጂ ከልባችን ስራዬ ብለን አንሰራም። ማለት ለምሳሌ ሱቅ ሄድን ከዚህ ሄደን ሱቅ ብንከፍት ከስንት አንድ ነው በደንብ የሚሰሩት እንጂ ለምሳሌ ሱቁ የራሴ ከሆነ እንደፈለግኩ ነው። ስፈልግ እዘጋዋለሁ፣ ስፈልግ ከፍተዋለሁ፣ ስፈልግ ለሆነ ነገር ብር ካስፈለገኝ የሱቁን ነገር አውጥቼ ልጠቀምበት እችላለሁ። ግን ግድ የለሽ እንሆናለን። ምክንያቱም የሚቆጣን የለም፣ የሚወቅሰን የለም። የራሳችን ንብረት እስከሆነ ድረስ ብለን ነፃነት ነው እና ስራዬ ብለን ራሱ በሰዓት አንከፍትም። ለምሳሌ 5 ሰዓት ሱቅ ልንከፍተው እንችላለን እና ስንዘጋውን ደግሞ ትንሽ ቆይተን 8 ሰዓት ላይ ልንዘጋው እንችላለን። በቃ የሚቆጣን ሰው ስለሌለ፣ ማንም ስለማይከለክለን፣ እንደፈለግን ስለምንሆን ነው እንትን የምንለው የማንለወጠው። ከማንለወጥባቸው ምክንያቶች አንዱ ይሄ ነው ማለት ነው። እና የምሬ ነው የምላችሁ፣ ስራዬ ብለን ብንሰራ የሆነ ነገር በጣም ነው የምንለወጠው ብዬ አስባለሁ እኔ ማለት ነው። እና በሚቀጥለው ገባለው፣ በሚቀጥለው ገባለው እያለን ጊዜ ጊዜን እየተካ ልጅነታችንን፣ ወጣትነታችንን፣ ብራችን፣ በቃ ብዙ ነገራችን ከሚያልቅ ሀገራችን ገብተን ቢያንስ ከሰው በላይ አይደለም እንደ ሰው መኖር ይሻላል። ነጻነትን ያከለ ነገር የለም። የምር አስባችሁታል? ከቤተሰብ ሳትርቁ የራሳችሁ ነገር ትንሽዬ ትንሽዬ ነገር ካለችን በቂ ነው ማለት ነው። ምክንያቱም አንዳንዴ ሁሌ በሰው ታዛዥ ሆኖ መኖር በጣም ነው የሚሰለቸው። ማለት ሁሌ ሰው አዟችሁ ማረፍ ሳትፈልጉ ማረፋችሁን ማረፍ ፈልጋችሁ ራሱ ምናምን ነገር በጣም የሚያስጠላው በነገራችን ላይ ተቀጥሮ መስራት ማለት ነው። እና የራሳችን ነገር ትንሽ ካለን ነፃነቱ አለ፣ በቃ አለ አይደለ ደስተኛ እንሆናለን። ቤተሰብ ሲናፍቀን እዛው ቅርብ ነው፣ ሄደን መጠየቅ እንችላለን። እና ስደት በነገራችን ላይ እኔ ለእናንተ አላውቅም እና እስቲ ለእኔ ስደት ከትርፉ ጉዳቱ ያመዝናል ለእኔ ማለት ነው። እውነት ማለት ስደት ላይ ስትሆኑ ብዙ ነገር ነው የምታጡት፣ ብዙ ነገር ማለት ነው። ጤና ልታጡ ትችላላችሁ፣ ገንዘብም ታጣላችሁ። ምንም ብትሰሩበትም የሚሰራበት ሀገር ብትሆኑም ግን የምታጡበት ሰዓትም አለ። እና እሺ ገንዘብ አናጣም ብለን ብናስብ እንኳን ተውት፣ እሺ ገንዘብ ላናጣ እንችላለን ስደት ላይ እየሰራን ስላለ ማለት ነው። እና ሌላ ስደት ላይ የምናጣው ነገር በጣም ብዙ ነገር አለ። ለምሳሌ ጤና ልታጡ ትችላላችሁ። ከስራ ጫና ማለት ጫና ስራ ሲደራረብባችሁ ለራሳችሁ ጊዜ የማትሰጡ ከሆነ stress፣ በተለይ አሁን ብዙዎቻችንን እየጎዳን ያለው ይሄ የጭንቀት ነገር ነው። በጣም እንጨነቃለን እና የጤና ችግር ያመጣብናል። አለ አይደለ ብዙ ብዙ ነገራችንን ያሳጣናል ስደት። ኢትዮጵያ ስትሆኑ ግን አንድና አንድ ነገር ብቻ ነው ልታጡ የምትችሉ፣ እሱንም ብር፣ እሱንም ካልሰራችሁ ያው ተፍ ተፍ ካላላችሁ ኢትዮጵያ ላይ ብር በዚህ ሰዓት በተለይ ያው ትንሽ ሊከብዳችሁ ይችላሉ እና አንድ ብር ነው የምታጡት ኢትዮጵያ ብትሆኑ። እዚህ ግን ብርን ብታገኙ ብዙ ነገርን ታጣላችሁ ማለት ነው። Life ን ላትኖሩ ትችላላችሁ። ጊዜያችሁን፣ እድሜያችሁን፣ ውበታችሁን ምን ብዬ ልንገራችሁ፣ በጣም ብዙ ነገር ምንም አይነጻጸርም ሁላ ማለት ነው። አስባችሁታል? አንድን ነገር ከ1000 ነገር ጋር ማወዳደር ማለት ነው። የስደትንና የሀገር ቤቱን ነገር ማወዳደር 1000ን ከአንድ ጋር ማወዳደር ማለት ነው። እና እኛ ይመስለናል እንጂ ብር የያዝን ይመስለናል። ብር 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 ስንል በብር የማናገኛቸው ብዙ ነገሮችን እያሳጣን ነው ማለት ነው። ገብቷችኋል? እኛ ብር ብር ስንል ብር ኖሮን እንኳን ብሩን ሊያመጣልን የማይችለውን ነገር እያመጣብን ነው። አሁን ሰሞኑን እያያችሁ ነው አይደለ? ቲክቶክ ላይ ምናምን ነገር እያበዱ እህቶቻችን አይታችሁ ከሆነ አንዷ እንደዚህ ኢትዮጵያዊ ናት። ምክንያቱም የኢትዮጵያ ባንዲራ ምናምን አድርገውባታል እና እንደዚህ እንትኗ ላይ እና አብዳ ራቆቷን ሆና እንደዚህ የአረብ ወንዶች ምናምን በርቀቷ እንደዚህ ቀን ስራ የሚሰሩ ነገር ይታያሉ። እና ራቆቷን እንደዚህ እየሄደች እያለ ምናምን ነገር ሌሎችም ብዙ አሉ። በየሆስፒታሉ ብትሄዱ ከፎቅ ላይ እየወደቁ ወይም ደግሞ በቃ ብዙ ብዙ ችግር መቼም ታያላችሁ በየሚዲያው ላይ ብዙዎቹ ማለት ነው። እንደውም አንዳንዶቹ እድለኛ የሆኑ ናቸው ወደ ሚዲያ ያወጡት። ምክንያቱም የሆነ ሰው ይታመምና የሆነ ሰው ያንን ሰው ሊጠይቅ ሲሄድ ነው እግር መንገዱን አንድ ሀበሻ ካገኙ ቀርጸው እድለኛ ከሆኑ ነው ወደ ሚዲያ የሚለቀቁት ፎቶቸው ማለት ነው። እና ግን ማንም የማያውቃቸው በየእስር ቤቱ ያለ ወንጀላቸው ተወርውረው ያሉ በጣም ብዙ ሰዎች አሉ ማለት ነው። በሀሰት ተመስክሮባቸው ምናምን። አንዳንዶቹ ደግሞ ያሰሯቸው ያሰሯቸውና ደሞዝ ላለመክፈል መጨረሻ ላይ እንትን ያደርጓቸዋል። ሰበብ ፈጥረው ወንጀል እንደሰሩ አድርገው ማለት ነው ያስይዟቸዋል ማለት ነው። ለምሳሌ ባለፈው አንዷ ምን አለች? ልጅቷ 8 ዓመት ምናምን የኖረችው እና ደሞዝ አንድም ቀን ከፍሏት አያውቁም። ከዛ ለኢድ፣ የአሁኑ ኢድ ማለት ነው፣ ኢዱ እንደ ነገ ሆኖ በዓሉ እንደ ዛሬ እናትየው ቤት ትሄዳለች፣ ይችኛዋ ሰራተኛ ማለት ነው። እዛ ቤትም ሌላ ሰራተኛ አለች፣ 8 ዓመት የተቀመጠች ደሞዝ አታውቅም ምናምን። ከዛ ፒዛ ስሪ ተብለን ጠርሙሱ ተሰበረ አለች። እንግዲህ ግዛዝ ነበርና ተሰበረ እና ግን እኔ ነኝ የተሳሳትኩት ነው ያለችው። ማለት እኔ ስከፍተው ተበላሽ ማለት እሷ ስትከፍተው ነው እንትን ያለበት የገባባት የጠርሙሱ ስብርባሪ ወደ ቅመሙ ውስጥ ገባና ቅመሙ ደግሞ ፒዛ ተሰራበት ማለት ነው። እና የዛን ቀን ተበላ። ግን አውቀውታል እንደተሰበረ ምናምን፣ ግን ምንም አላሉም። እስከ 15 ቀን ድረስ ተቆየ ማለት ነው። 15 ቀን ከሆነ በኋላ የሴትየዋ አባት ምን ይላል? ሰራተኛሽን ተዘጋጅ በያት፣ በባለፈው የበላሁት ፒዛ ጉሮሮዬ ውስጥ አለ እስካሁን ድረስ እና ተዘጋጅ በያት ምናምን ነገር ስትል እችኛዋ ደግሞ ምናለች? ያችኛዋ እንደውም ምንም አታውቅም እሷ ነጻ ያችኛዋ ነጻ ለማውጣት ነው እና ያችኛዋ ምንም የምታውቀው ነገር የለም፣ እኔ ነኝ የሰራሁት፣ ማለት የከፈትኩት እኔ ነኝ፣ የተሰበረብኝም እኔ ላይ ነው እንጂ ያችኛዋ ምንም አታውቅም ብላ ትልላታለች። ጀምራ ሁለቱም እኩል ነው የሰሩት ግን እና ማዳሞች ደግሞ በጣም ተቆጣቻት ማለት ነው። ለምን ዝም አትይም? ምን አገባሽ አንቺ ነጻ ራስሽ ለምን አታወጭም ብላ ማለት ነው። እሷ ደግሞ ምንድነው በጣም ያሳዘነቻት እና እንደዛ ልትል የቻለችው፣ ንፋስ አለ ግን በጣም ንፋስ አለ ማለት ነው። እዚህ ምናልባት ሊረብሻችሁ ይችላል ብዬ አስባለሁ። ይቅርታ እንግዲህ ምንም ማድረግ አልችልም። እና ግን ምንድነው አሁን ይቺ ልጅ ባለቀ ሰዓት የ8 አመት ደሞዟን በዚህ ምክንያት ማለት ነው ይወሰድባታል ማለት ነው። ደሞዟ ብቻ አይደለም፣ ምንም ሳያውቁ እንኳን ቢሰሩት እነሱ በሰሩት ነገር ጉሮሮዬን ታመምኩኝ ብሎ ክስ ቢያቀርብ እስከ ከርቸሌ ራሱ ሊያደርሳቸው ይችላሉ። ገብቷችኋል አይደለ? በተለይ ብራችሁን ማለት ነው አሰሪዎቻችሁ ጋር ብዙ አታስቀምጡ። ማለት ምን ብትዋደዱ ምን ብትፋቀሩ አንዳንዴ ፍቅር ይሆናሉ ማለት ነው በጣም ማለት ነው። እና ግን ቀረብናቸው ብላችሁ ምናምን ነገር ብር አታስቀምጡ። ምክንያቱም ብሩ እነሱ ጋር በተጠራቀመ ቁጥር ያጓጓቸዋል። ማለት ለሰራተኛ ይሄን ያክል ብር መስጠት በጣም ነው እንትን የሚለው፣ ይቀኑባቸዋል። ራሳቸው እየከፈሏችሁ በእናንተ ይቀናሉ ማለት ነው። እና ብር አታስቀምጡ። አስቀምጣችሁ አስቀምጣችሁ በጣም ካጠራቀማችሁ በኋላ ብሩን ከመስጠት ይልቅ ምክንያት ፈጥረው ማለት ነው ሊያካክሱት ነው የሚፈልጉት። ወይ የሆነ እቃ ተሰበረ ብለው ወይ የሆነ ነጥፍ አጠፋች ብለው ብራችሁን ይወስዱታል ማለት ነው። እና ብር አታስቀምጡ። ከ2 ወር አንድ ወር እንኳን እሺ፣ ከ2 ወር በኋላ እንኳን እስከ 2 ወር ታገሱ። እንደውም ህጉ የሚለው አንድ ወር ነው። አንድ ወር ድረስ ጠብቃችሁ ካልተከፈላችሁ መጠየቅ ትችላላችሁ ማለት ነው ወደሚመለከተው። ነገር ግን ያው ይባላል እንጂ እኛ ህግ አንደኛ ህግ እንትናችንን አናቅም፣ መብትና ግዴታችንን አናቅም እንጂ አንድ ሰራተኛ 8 ሰዓት መስራት አለባት ይላል። ግን ማንም ሰው 8 ሰዓት ብቻ ነው የምሰራው ብሎ ሲታዘዝ አልሰራም አይልም። ይሄ የታወቀ ነው።
እንኳን አይደለም 8 ሰዓት ሌሊት በተኛቸውበት ሰዓት ራሱ ደስ ካላቸው ነይ እራት ስሪ ስንባል በውድቅት ሌሊት ተነስተን እንሰራለን። ይሄ የማይባል ነገር ነው። እነሱ ጋር ሲሆን ብቻ ነው ህጉ የሚሰራው ማለት ነው። እነሱ እያንዳንዷን ህጋቸውን ያውቃሉ። የሆነ ነገር እኛን ማድረግ ሲፈልጉ ህግ እንዳለ ይነግሩናል። ግን አንድም ቀን የኛ መብት ተከብሮልን አያውቅም። ይሄ የታወቀ ነገር ነው ማለት ነው። እና ስደት ማለት ነው ከጥቅሙ ጉዳቱ ያመዝናል። የምሬ ነው የምላችሁ። ማለት አንዳንዴ በጣም ተሰቃይተው ብሩ ራሱ ብዙ ቢሆን ማለት ነው፣ ብዙ ነገር ዋጋ ከፍላችሁ ተሰቃይታችሁ የምታመጡት ብርና በሰላም የምታገኙት ትንሽ ብር ይሻላል ማለት ነው። የምር እኔ ወደፊት አስቤያለሁ ሀገሬ ልገባ። ማለት ኑሮ ውድ ነው ይላሉ፣ ሰላም አይደለም ምናምን ይላሉ። ግን በቃ ሰው የሚኖረው እስከተፈቀደለት ድረስ ነው። እዚህ ስለከረምኩኝ እኔ ከችግር አመልጣለሁ ማለት አይደለም። ኢትዮጵያ ስለሄድኩ እጎዳለሁ ማለት አይደለም። ገብቷችኋል አይደለ? እኛ በከንቱ እንጨነቃለን፣ እናስባለን እንጂ ከቀናችን አናልፍም። አይደለም የሰው ልጅ ቅጠል ራሱ ቀኑ ካልደረሰ አይቆረጥም ማለት ነው። እና ያለንን ጊዜ ደግሞ በቃ ደስተኛ ሆነን እንጂ እኛ እኮ ዘላለም አንኖርም አይደለ? ግፋ ቢል 50 60 ዓመት ነው የምንኖረው። እሱም ደግሞ ግማሹን አጋምሰነዋል ማለት ይቻላል። እና ቀሪ ዘመናችንን ቢያንስ ደስተኛ ሆነን መኖር አለብን። ማለት ብዙዎቻችን ሳንኖር ነው እያለፍን ያለ ነው። ገብቷችኋል አይደለ? በቃ አይደል? ሁሌ በልፋት ላይ ስንለፋ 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 እንኖርና ከዛ የለፋንበትን ሳንኖረው ደግሞ እናልፋለን ማለት ነው። ገብቷችኋል ወይ? እንግዲህ መንፈሳዊ ነገር ቢሆን እሺ ለነፍሴ ይሆናል ምናምን ትላላችሁ፣ ትጽናናላችሁ በሱ ማለት ነው። ያው መንፈሳዊ ነገር ላይ በጣም በሃይማኖታችሁ ላይ ምናምን በጣም ከሆነ ዋጋ የምከፍሉት ያው ለበጎ ነው ምናምን፣ ግን ለማይሞላ ዓለም፣ ለዚች ዓለም ሞልቶ ለማይሞላ ዓለም እንጨነቃለን፣ እናስባለን፣ በቃ የማናስበው ነገር የለም ብቻ ማለት ነው። እና ብዙ ነገር ያሳጣናል ስደት። ሰራ ሰራ አድርገን አገራችን መግባት አለብን። የራሳችን የሆነ ስራ ከፍተን ባለን የግድ የግድ በትልቁ አይደለም እኛ መጀመር ያለብን። ገብታችኋል? የፈለገ እኛ ካመንበት ስራ ነው ብለን ካሰብነው፣ ደስተኛ ያደርገናል ብለን ካሰብነው ማለት ነው፣ የፈለገ ነገር ቢሆን ደስተኛ ያደርገናል። ሰው ስላለው አይደለም ሀብታም እንትን የሚሆነው፣ ደስተኛ የሚሆነው። ብዙዎቹ አለን የሚሉ ሰዎች ለምሳሌ ለገንዘብ ብለው ስንት መስዋዕትነት ከፍለው ከፍለው ከአንዱ ሀገር አንዱ ሀገር ሄደው ብዙ ሆነው በመጨረሻ በጣም ሀብታም ይሆናሉ። በጣም ማለት ነው። እና መጨረሻ ላይ ግን ደስታ አይሰጣቸውም ሀብታቸው በሙሉ ማለት ነው። እንደውም ባለፈው ምን ሆነ መሰላቸው?